ምናልባት አሁን የምነግራችሁ ነገር ለማመን ሊከብዳችሁ ይችላል። እነዚህ የምታያቸው ትልልቅ የ YouTube ቻናሎች የተመሰረቱት በ YouTube automation፣ እንዲሁም ክፍያቸው ደግሞ በወር ከ100 ሺህ እስከ 500 ሺህ ዶላር ይደርሳል። አሁን ላይ YouTube automation በዓለማችን ካሉ የኦንላይን ስራዎች ሁሉ ማለትም forex trading፣ crypto፣ digital marketing እና ሌሎችን በበለጠ ሁኔታ ትኩረትን የሳበ ብቻ ሳይሆን ክፍያውም ከእነዚህ በእጅጉ የበለጠ መሆኑ ነው። ደስ የሚለው ይህ ስራ ለሁሉም ሰው ክፍት መሆኑ ነው፣ ለእናንተም ለእኔም ማለት ነው። በዛሬ ቆይታችን የ YouTube automation ምንድን ነው፣ የ YouTube automation እንዴት ይሰራል፣ እንዲሁም ደግሞ ለ YouTube automation የሚያገለግሉ ወይም ደግሞ የሚያስፈልጉ ነገሮች ምን ምን ናቸው የሚሉትንና በቪዲዮ መጨረሻ ላይ ምናልባትም የትም ቦታ የማታገኟቸው YouTube automation ለመጀመር የሚያስፈልጉትን ሁሉንም ነገርና እንዲሁም ደግሞ ለ editing እና thumbnail design የሚያስፈልጋችሁን material ኦችን ታገኛላችሁ ወይም ደግሞ ሰጣችኋለሁ ማለት ነው። ስለዚህ ቪዲዮውን like በማድረግ እንዲሁም ደግሞ ቻናሉን አትናቁት፣ subscribe በማድረግ ቤተሰብ ሁኑ። ጊዜውን የዋጁ በጣም updated የሆኑ መረጃዎች በዚህ ቻናል ታገኛላችሁ ማለት ነው። በቀጥታ ወደ YouTube automation እንሄዳለን። YouTube automation ምንድን ነው? YouTube automation ማለት የእናንተ ትንሽ አስተዋጽኦ የሚፈልግ፣ almost ሁሉንም ነገር በ AI የፈለጋችሁትን አይነት international content ወይም ደግሞ faceless ቪዲዮን እየሰራችሁ YouTube ቻናል ላይ post በማድረግ ከፍተኛ ገንዘብ የምታገኙበት ወይም ዶላር የምታገኙበት መንገድ ነው። ምናልባት ክፍያው ለምን ተጋነነ ልትሉ ትችላላችሁ። ምክንያቱም ደግሞ እንደምታውቁት YouTube ላይ በኢትዮጵያ ቪዲዮአችሁን ቢታይ ወይም ደግሞ ለኢትዮጵያ viewer ገንዘብ አይከፍልም። ቪዲዮአቸው በውጭ ሀገር ሲታይ ብቻ ነው። እነዚህ ተመልካቾች ኢትዮጵያውያን ሊሆኑ ይችላሉ ወይም ደግሞ ሌሎች ሊሆኑ ይችላሉ። ስለዚህ ገንዘብ የምናገኘው በ viewer ኦች እስከሆነ ድረስ ብዙ viewer ኦች ከውጭ ሀገር እንድናገኝ የሚገድበን ነገር አንድ ነገር አለ። እሱም ደግሞ ቋንቋ ነው። ለዚህ ደግሞ መፍትሄው international የሆነ content ወይም ደግሞ international በሆነ language በእንግሊዝኛ content ማዘጋጀት ይኖርብናል። በ YouTube automation በነገራችን ላይ በዓለማችን ባሉ በፈለግነው ቋንቋ ቪዲዮ መስራት የምንችልበት መንገድ ነው። ነገር ግን በእንግሊዝኛ መስራት እንችላለን። ይህ ማለት ደግሞ ዓለም አቀፋዊ የሆነ content ወይም ደግሞ ቪዲዮ ማዘጋጀት እንችላለን ማለት ነው። ለዚህ ደግሞ የግድ እንግሊዝኛ ቋንቋ መቻል የለባችሁ። ሁሉንም ነገር በ AI ወይም ደግሞ በ artificial intelligent ማሰራት ትችላላችሁ። YouTube automation ማለት almost ሁሉንም ነገር የምታሰሩት ነው እንጂ እናንተ የምትሰሩት አይደለም። ስለዚህ የ YouTube automation ለመጀመር የሚያስፈልጉን አምስት ነገሮች ናቸው። እነሱን ልጠቁማችሁና አንድ በአንድ እንመለከታቸዋለን። አንደኛ የሚያስፈልገን niche ነው። Niche ማለት ደግሞ የምናዘጋጀው content ወይም ደግሞ የምናዘጋጀው ቪዲዮ አይነቱን ወይም ደግሞ category መምረጥ ማለት ነው። ለምሳሌ entertainment መዝናኛ ሊሆን ይችላል፣ ወይም ደግሞ tutor ኦች፣ tip ኦች ሊሆኑ ይችላሉ። ስለዚህ እነዚህ niche ይባላሉ። Niche መምረጥ ይኖርብናል። ሁለተኛ ደግሞ script ነው። Script ማለት ደግሞ የምናቀርበው ቪዲዮ ወይም ደግሞ የምንፈጥረው content ሙሉውን በወረቀት መጻፍ ወይም ደግሞ በጽሁፍ መልክ ማስቀመጥ ማለት ነው። ሶስተኛው ደግሞ voice ነው። Voice ማለት ደግሞ የጻፍነውን script በድምፅ መልኩ ማስቀመጥ ወይም ደግሞ ወደ ድምፅ መቀየር ማለት ነው። አራተኛው ደግሞ ቪዲዮ ነው። አምስተኛው ደግሞ thumbnail እንለዋለን ማለት ነው። እስቲ እነዚህ ነገሮች ምንድናቸው፣ እንዲሁም ደግሞ AI ን ተጠቅመን እንዴት ማዘጋጀት እንችላለን የሚለውን ደግሞ እንመለከት። አንደኛው niche ነው ብያችኋለሁ። Niche ለመምረጥ ብዙዎቻችን ልንወዛገብ እንችላለን። ነገር ግን በዋነኝነት niche ለመምረጥ መመዘኛ ማድረግ ያለብን የ YouTube አከፋፈል ነው ብዬ አስባለሁ። YouTube CPM ወይም ደግሞ የ YouTube አከፋፈል ለ entertainment ና ለ reaction የሚከፍለው ክፍያና ስለ ኦንላይን ስራዎችና ስለ ሌሎች tip ኦች፣ ስለ luxury ዎች የምታቀርቡት ቪዲዮን የሚከፍለው ክፍያ እኩል አይደለም። ስለ ኦንላይን ስራ፣ ስለ ፋይናንስ፣ ስለ ኢኮኖሚ፣ ስለ የተለያዩ ስለ luxury ዎች የምታቀርቡበት ቪዲዮ ላይ የሚከፍለው ክፍያ በጣም ከፍተኛ ነው። ስለዚህ ምን አይነት niche መምረጥ እንዳለባችሁ ታውቃላችሁ ብዬ አስባለሁ። ሁለተኛውና ዋነኛው ነገር ደግሞ script ነው። Script ደግሞ እንዴት እናዘጋጃለን ብላችሁ ካሰባችሁ ደግሞ ሁለት አይነት መንገድ አለ። አንደኛው AI በመጠቀም script ማዘጋጀት ትችላላችሁ። ሁለተኛው ደግሞ እነዚህ freelancing ደግሞ የ online platform ኦችን በመጠቀም script ማጻፍ ትችላላችሁ። አሁን ላይ script ለመጻፍ የሚያገለግሉን tool ኦች በጣም ምርጥ ምርጥ AI የሚባሉት DeepSeek እና ChatGPT ናቸው። ስለ DeepSeek ቪዲዮ ሰርቻለሁ፣ እሱን ገብታችሁ እዩት። የፈለጋችሁትን አይነት script ለማጻፍ ሊሆን ይችላል፣ የተለያዩ ስራዎችን ማሰራት ትችላላችሁ። ይህም ደግሞ ቋንቋ አይገድበውም። በፈለጋችሁ አይነት ቋንቋ ማጻፍ ትችላላችሁ፣ እንዲሁም ደግሞ መጠየቅ ትችላላችሁ። በትክክል ይጽፍላችኋል ብቻ ሳይሆን በትክክል የጠየቃችሁትን ጥያቄ ይመልስላችኋል። ሌላኛው ደግሞ ትንንሽ ክፍያዎችን በመፈጸም እና Upwork እንዲሁም ደግሞ Fiverr ላይ እነዚህ የ freelancing platform ላይ script ማጻፍ ትችላላችሁ ማለት ነው። ስለዚህ እነዚህ መንገዶችን ተጠቅማችሁ script ከጻፋችሁ በኋላ ይህንን ወደ ድምፅ ወይም ደግሞ ወደ voice መቀየር አለባችሁ። ይህ ደግሞ ሶስተኛው፣ script ኣችሁን ወደ ድምፅ ለመቀየር ሶስት አይነት መንገዶች አሉ። አንደኛው ራሳችሁ script ኡን በማንበብ ወይም ደግሞ ራሳችሁን ድምፅ በመጠቀም voice መፍጠር ትችላላችሁ። ሌላኛው ደግሞ ድጋሚ የ freelancing platform በመጠቀም ክፍያዎችን በመፈጸም ወደ ድምፅ የሚቀይሩላችሁ ሰዎች አሉ። ለእነሱ በመስጠት ወደ ድምፅ መቀየር ወይም ደግሞ voice መጠቀም ትችላላችሁ። ሶስተኛው ደግሞ አሁንም ድጋሚ የ AI platform ኦችን መጠቀም ነው። አሁን ላይ በጣም ምርጥ AI tool አለ። ይህም script ከሰጣችሁት በኋላ ወይም ደግሞ ጽሁፍ ከሰጣችሁት በኋላ በተለያየ ድምፅ ወይም ደግሞ በፈለጋችሁት ድምፅ የሚቀይርላችሁ የ AI tool አለ። ይህም website ደግሞ tts.openai.com በማለት search ስታደርጉ በቀጥታ ይመጣላችኋል። እንደምታዩት ቪዲዮ ላይ ያለው website በፈለጋችሁት አይነት ድምፅ የጻፋችሁትን script ወደ ድምፅ ይቀይርላችኋል። ስለዚህ niche መረጥን፣ script ጻፍን፣ ከዛ በኋላ ወደ ድምፅ ቀየርን። አሁን የሚቀረን ደግሞ ወደ ቪዲዮ መቀየር ነው። ወደ ቪዲዮ ለመቀየር ደግሞ ሁለት አይነት መንገድ ነው ያለው። አንደኛው የእናንተ ምስል የእናንተ ፊት ላለማስገባት እስከሆነ ድረስ ወይም ደግሞ faceless እስከሆነ ቻናላችሁ ከ copyright ነፃ የሆኑ website ኦችን በመጠቀም ከአውዲዮአችሁ ወይም ደግሞ ከ voice ኣችሁ ጋር የሚሄድን ቪዲዮዎችን በማውረድ edit ማድረግ ነው። ለዚህ ደግሞ እኔ ቪዲዮ ሰርቻለሁ። የተለያዩ website ኦች አሉ። በተለይ ከአምስት በላይ ምርጥ ምርጥ website ኦች አሉ። ለዛ ቪዲዮ ሰርቻለሁ፣ ገብታችሁ እዩት። ከነዛ website ኦች ቪዲዮዎችን በማውረድ እነሱን ከድምጻችሁ ጋር organize አድርጋችሁ edit በማድረግ መፖሰት ትችላላችሁ። ካልሆነ ደግሞ በ AI ድምጻችሁን ወይም ደግሞ script ኣችሁን ደግሞ በማስገባት ወደ ቪዲዮ መቀየር ትችላላችሁ። ለዚህ ደግሞ በጣም ምርጥ ምርጥ የሆኑ ሶስት website ኦች አሉ። ለዚህ ደግሞ የሚያገለግሉ InVideo.ai እንዲሁም ደግሞ Jupiter.com፣ በተጨማሪም ደግሞ Polo IO የምንላቸው website ኦች በጣም በጣም ምርጥ የሆኑ የ AI tool ኦች ወይም ደግሞ የእናንተ ድምፅ በመጠቀም ወደ ምስል ወይም ደግሞ ወደ ቪዲዮ ይቀይሩላችኋል። ስለዚህ almost ሁሉንም ነገር በእኛ ሳይሆን በ AI ማሰራት ችለናል ማለት ነው። ስለዚህ እስከ ቪዲዮ ከመጣን ደግሞ የመጨረሻውና አምስተኛው ደግሞ thumbnail ነው የሚያስፈልገን። Thumbnail ማለት እንደምታውቁት እንግዲህ ቪዲዮ ላይ የትኛውንም አይነት ቪዲዮ concept ወይም ደግሞ የትኛውን አይነት ቪዲዮ ከማየታችን በፊት የሚመጣልን ምስል ወይም ደግሞ picture ማለት ነው። ይህ picture በአጭሩ እንዴት ዲዛይን እንደምናደርግ ቪዲዮ ሰርቼላችኋለሁ። የኔ ቻናል ተከታይ ከሆናችሁ ወይም ደግሞ የዚህ ቻናል ቤተሰብ ከሆናችሁ thumbnail እንዴት ዲዛይን እንደሚደረግ አላቅም ብትሉ አልሰማችሁ። ስለዚህ ቪዲዮን comment section ላይ እንዲሁም description ላይ link ኡን አስቀምጥላችኋለሁ፣ ገብታችሁ እዩት። እንዲሁም ደግሞ አሁን thumbnail design ለማድረግ የሚያገለግሏችሁ tool ኦችን ወይም ደግሞ application ኦችን ልጠቁማችሁ። Thumbnail design ለማድረግ የምትጠቀሙት ኮምፒውተራችሁ ከሆነ Adobe Photoshop በጣም ምርጥ ምርጥ የሆነ application ነው። ካልሆነ ደግሞ PicsArt እነ Canva፣ እንዲሁም ደግሞ እኔ የምጠቀመው በጣም ምርጥ application ነው ብዬ የማስበው PixelLab application ነው። ስለዚህ PixelLab application በመጠቀም thumbnail design ማድረግ ትችላላችሁ። ስለዚህ አሁን ምንም የቀረ ነገር የለም። አምስቶቹንም step ወይም ደግሞ አምስቶቹንም መንገድ በመጠቀም YouTube automation መጀመር ትችላላችሁ። እሺ፣ ባልከን መሰረት አሁን YouTube automation እንጀምራለን። ነገር ግን YouTube channel እንዴት ነው የሚከፈተው፣ እንዴትስ verify ማድረግ እንችላለን የሚለውም ጥያቄ ካላችሁ ደግሞ እሱም ቪዲዮ ሰርቻለሁ፣ ገብታችሁ እዩት። አሁን ደግሞ በቪዲዮ መጨረሻ ላይ የትም የማታገኟቸው material ኦችን እጠቁማችኋለሁ ወይም ደግሞ እሰጣችኋለሁ ብያችሁ ነበር። ይህም YouTube automation ለመጀመር የሚያስችሏችሁን ሁሉንም material ኦች ከ website ጀምሮ እስከ application እንዲሁም ደግሞ thumbnail design ለማድረግ የሚያገለግሏችሁ material ኦች ብቻም ሳይሆን thumbnail design ለማድረግ የሚያገለግሉ application ኦች እንዲሁም ደግሞ በተጨማሪም ለቪዲዮ editing የሚያገለግሏችሁ material ኦችና application ኦችን የምታገኙበት የቴሌግራም ቻናል ያለ እሱን link ኡን አለላችሁ፣ join አድርጉ። Comment section ም ላይ description ላይ አለላችሁ። ስለዚህ እዛ ላይ እንገናኛለን ማለት ነው። በዚህ ቪዲዮ ላይ ያልገባችሁ ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ ጠቁሙኝ። እንዲሁም ቻናሉን subscribe ማድረጋችሁ እንዳትረሱ። በሌላ አሪፍና አስተማሪ tip እስክንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።